መናገር አልፈልግም። ሁለተኛው ግን ትኩረት ሰጥቼ ልናገረው የምፈልገው አንድ ኹጥባም የማይበቃው ሙስሊሞች በታሪካቸው ሁለት ነገሮችን በትክክል ተግብረው ያገኙት ውጤት ሰው ሁላ የሚፈራው ድህነት እንዲሰወር አድርጓል። ዛሬ እነዚህ ሁለት ነገሮች ተዘንግተዋል። በአግባቡ ህጉን ስርዓቱን ጠብቆ የሚያደርገው እንኳ ቢሆን ዝም ብሎ አሽዋኢ ነው የሚሰራው እንደገጠመኝ። አሁን እነሱ መልሰን መተግበር ብንችል በሰፊው ብዙ ችግሮቻችንን ማስወገድ እንችላለን። ዒባዳ ናቸው፣ ወደ አላህ የምንቃረብባቸው፣ ዓለማዊ ችግራችንንም ፈተው ህብረተሰባችንንም አገልግለው ዲንና እውቀት ተስፋፍቶ በአንድነት እንድጓዝ የሚያግዙ ናቸው። አንደኛው ዘካ ነው። ዘካን አላህ ስብሓነሁ ወተዓላ ከእያንዳንዱ የሀብት አይነት ምን ያህል መጠን ሲደርስ መውጣት እንዳለበት፣ የሚያወጣት percent ምን እንደሆነች በዝርዝር ተናግሯል። ወደ ሰውየው ችሮታ የተተወ አይደለም። ደስ ሲለው የሚያደርገው ሳይለው የሚተወው ሳይሆን የኢስላም መሰረት አድርጎ ይህን ያክል ሸቀጥ ያለው ይህን ያህል percent ኡ፣ ግመል ያለው፣ ከብት ያለው፣ ፍየል ያለው እያለ ዘርዝሮ አስቀምጦታል። በሐዲስ ደግሞ في حديث أبي بكر الصديق عند البخاري ومسلم وغيرهما ተዘርዝሯል። ከምን እንደሚወጣና እንዴት እንደሚወጣ ብቻ ሳይሆን ለማን እንደሚሰጥም ደግሞ አስቀምጧል። ዘካውን አወጣዋለሁ ግን ለወደድኩት እሰጣለሁ አይደለም የምትለው። إنما الصدقات للفقراء والمساكين والعاملين عليها ስምንት አካላትን ቁጭ አድርጓል። ዑለማዎች ደግሞ ይህን በሰፊው ተንትነዋል። ዘካን ለየት የሚያደርገው ምንድን ነው? ከባለ ሀብቱ ኪስ ወደ ችግረኛው ነው። የቸገረው ሰው ችግሩን ለማስወገድ በሰው በሮች ላይ እየዞረ መለመን አይጠበቅበትም ማለት ነው። ሐቅ ተመድቦለታል። ክብሩን ጠብቆ መከሰብ የማይችል አቅም የሌለው ክብሩን ጠብቆ ቤቱ ሪዝቅ ሊሄድለት ይገባል። ሐቅ ነው። والذين في أموالهم حق معلوم للسائل والمحروم ብሎ አስቀምጠው። ይሄ ብቻ ሳይሆን የሚሰበሰብበትና የሚሰራጭበትን መንገድም አስቀምጦ ፊቅህ ላይ እንግዲህ እንደሚታወቀው በይቱ ዘካት፣ ዲዋኑ ዘካ ወይም ደግሞ በይቱል ማል በተለያየ ስም ይጠራል። ዘካን ከባለ ሀብቶች ይሰበስብና ለሚገባው አካል እንዲደርስ የሚያደርግ ነው።